አይን፣ እትዬ፣ አባባ፣ አምስቱም ልጆቻቸው፣ እኔ፣ የእኔ ወንድምና እህቴ 10 አንሆንም? አክስቴ፣ የአክስቴ ሁለት ልጆች 13 አንሆንም? የትንሹ ጋሼ፣ የትንሹ አጎቴ፣ የእንጀራ ልጅና አጎቴ ራሱ 15፣ አንድ ወዳጄ 16። ቤቱን ሞልተነዋል በአካሎቻችንና በወሬያችን። ቀኑ ሐምሌ 15 ስለሆነ የጋሼ የእንጀራ ልጅ ከመጀመሪያ ሚስቱ የወለደው ልደቱን ያከብራል። ቀድሞ ገቢያቸውና ኑሯቸው ደህና በነበረ ጊዜ የልደት በዓል ለማክበር የማይጠራ የሰፈር ጎረምሳና ጩጬ፣ የማይጠራ የዘመድ አይነትና ጎረቤት አልነበረም። አሁን ሁሉ ነገር በመጠኑ ሆኗል። ወሬው አልቆመም። ወሬው ይፈሳል። ሁላችንም በዚህ ለብ ያለ የድምፅ ፈሳሽ ውስጥ በደስታ እንዋኛለን። ወሬ እወዳለሁ። እዚህ ከተሰበሰበው ውስጥ ወሬ የሚጠላ ያለ አይመስለኝም። አንደኛው አንድ የወሬ ርዕስ ያነሳል፣ ሌላኛው በሌላ በማይገናኝ አርዕስት ይገለዋል። የእሱ ደግሞ በተራው ሲረሸንበት ሌላ የወሬ ገመድ ይወለድና ከተስማማን አብረን ተባብረን እየፈተልን እየጎነጎንን እየገነባን እየካብን እናስረጀውና እንዲህ እንዲህ እያለ ይጠጣል። ጠላ፣ ኮካ፣ ጠጅ፣ ቢራ፣ ውሃ፣ ሻይ፣ ቡና የምንውጠው ምራቃችንን ሳይጨምር። ህጻናቱ አራት ናቸው። ጩኸታቸው የተገራ አይደለም። ጋሼን ስለሚወዱትና እንዳሻቸው ስለሚያጫውታቸው እሱ ባለበት ፈርተው አያውቁም። ይበላል። ድፎ ዳቦ፣ ኬኩ፣ ብስኩቱ፣ እንጀራ በወጡ፣ ጭኮ የምንውጠው ምራቃችንን ሳይጨምር። ከመሀል የአበባ ልጆች የምንላቸው ሁለቱ ህጻናት መላቀስ ጀመሩ እየተመታቱ። ግራና ቀኝ የደረቀና በምራቅ የራሰ ብስኩት መወራወር ተጀመረ። እነዚህ ሁለቱ ልጆች ጥል የለመዱ ናቸው። 5 ደቂቃዎች አብረው መቀመጥ የሚችሉ አይደሉም። ሴትና ወንድ ናቸው። አብረው አንድ ቤት ውስጥ እንዴት እንደሚኖሩ እንደሚያድሩ ይገርመኛል። ጀመራቸው አለች እትዬ ከተቀመጠችበት ሳትነሳ። አባባ ስለለመዱት ይስቃሉ። አባባ ሲስቁ ድምጻቸው አይሰማም። ቀስ እያሉ ጥርሶቻቸውን ገለጥ አድርገው እተቀመጡበት መነቃነቅ ነው። በኮረኮንች መንገድ ላይ የሚጓዝ መኪና ውስጥ የተቀመጡ ይመስላሉ። ቀልዱ ከከረረ በዚሁ አሳሳቃቸው ይቀጥሉና እንባቸው ከሁለቱም አይኖቻቸው በቀስታ መውረድ ይጀምራል። አባባን በሳቅ ገደላችሁት ይባላል። ስቋሟሟት አላየንቴ አስቂያቸው የማላውቅ እኔ ነኝ። ሲያወሩልኝ መስማት ብቻ። የሚወዱኝም በዚህ ነው። እሱ ሰው ሲናገር ማቋረጥ አይወድም እባልና እኔ ግን ማውራት ስለሚደክመኝ ነው። አፍ፣ ጥርስ፣ ምላስ፣ አገጭ፣ ጠቅላላ የፊት ጡንቻ፣ አይኖች፣ ግንባር፣ እጅ ወዘተ እነዚህ ሁሉ በአንድ ጊዜ አነቃንቄ ከኔ ወደ ሌላ ሰው መረጃ ማስተላለፍ አድካሚ ነገር ይሆንብኛል። ያለ ማውራቴ ምክንያት ግን በተለያዩ ሰዎች የተለያየ ትርጉም ይሰጠዋል። አክስቴ መልኬ በቃኝ ብሎ ነው እያለች ታሽሟጥጥብኛለች። የወጣልኝ አጎዶ። አባባ ጨዋ ጨዋነት ነው ይላሉ። ጋሼ ትዕቢት ትዕቢት ነው ይላል። ጓደኛዬ መደበር ይወዳል ደባሪ ነው ይላል። የጓደኛዬ ሴት ጓደኛ ኩራት ኩራት ነው ሲበጣጠስ ትላለች። የጋሼ ሚስት ፍርሃት ፍርሃቱ ነው ትላለች። ብቻ ሺህ ትርጉም ይሰጠዋል። አንዱ የራሱን ትርጉም ለአጭር ጊዜ ይይዝና ካልጣመው ወደ ሌላ ሰው ትርጉም ይሄዳል። የጋሼ ሚስት ሚያዝያ ላይ ፍርሃቱ ነው ትል የነበረው ግንቦት ሲገባ የጋሼን ሀሳብ ትወስድና ትዕቢት ነው ትዕቢት ነው እንጂ ትላለች። ከላይ የጠቀስኳቸው ስድስት ትርጉሞች እርስ በርሳቸው ይለዋወጡ እንጂ ተገጣጥሞ ሰባተኛ ትርጉም ፈጥረው አያውቁም። በራሳቸው ስያሜ ቡድን ውስጥ የረከሱ ናቸው። ማንም ሰው ያልደረሰበት ትርጉም ግን ሰባተኛው ነው። ይህም የማውራት ድርጊት ስለሚደክመኝ ነው። ማውራት ስጀምር ከንፈሮቼ ይከብዱኛል። ድምፄን ከጉሮሬ እንደ ዕቃ፣ እንደ ቁም ሳጥን፣ እንዳሎሎ፣ እንደ ምናምን ገፍቼ ማውጣት አለብኝ። ብዙ ጊዜ አይሆንልኝም። ለምሳሌ አጫጭር ቃላቶች ቶሎ ቶሎ ሲወጡ ረጃጅሞቹን ለማውጣት እጆቼን አወዛውዛለሁ። ትከሻዎቼን እንደ እስክስታ አነቃንቃለሁ። አእምሮዬ ጫካ ውስጥ ያለምንም ዱካ አድራሻቸውን ሳይጠቁሙኝ ይጠፋሉ። ተመሳሳያቸውን እንኳን ሳይተኩ ሳይጠቁሙኝ ይጠፋሉ። ታዲያ እጆቼን ክንፉ እንደ ቆሰለ አሞራ እያራገብኩ እ እ እ ስል እውላለሁ። ከዚያ ከመሀል እንዲህ የሆንኩ ከመናገር ትርጉሙንና ጥቅሙን እጠይቃለሁ። እያልኩ ለምንድን ነው የምናገረው? ባልናገር ምን ይጎልብኛል? አነጋገሬን ይሄ ሰው አልወደደውም። እግዚአብሔር ለምን መናገርን ፈጠረ? አፌ ለምን ይደርቃል? ይሄ ሰው ወሬ ያገኘሁ ብሎ ማዳመጡ ነው። የትላንትናው ሰውዬ ለምን ሚስቱን ሰደባት? ጠዋት ፊቴን አልታጠብኩም እንዴ? ጫማዬን ማስጠረግ አለብኝ? ጥርሶቼን አልተፋቅኩም መሰል እያልኩ እየዳሁ እየተንተባተብኩ ከጨዋታው እየራቅኩ ወደማይሰለቸኝ ሌላ ዓለም እጠፋለሁ። ለዚህም ነው መሰል ወሬ ብዙ ጊዜ አጭር፣ አረፍተ ነገሮቼ ጠንካራና በትርጉምና በምስል የታጨቁ የሆኑት።
የምናገረውን እንዳብራራ ብዙ ጊዜ በሰዎች እጠየቃለሁ። እንደ ጥርስ ተደርድረዋል ብዬ የምለው ጥሩ ተጫዋች ነው ተብሎ የሚደነቅ ሰው፣ አቤት የተሰበሰበው ሕዝብ ደግሞ በሰልፍ ነው ጎን ለጎን ሆኖ ታች ድረስ አቶ ማናቸው ቤት ድረስ ጉድ ማየት እኮ ነው ይለዋል። አእምሮዬ ኮስተር ብሎ የሚሰራው ስራ ጸጥታ ወይ ማሳጠር ይመስለኛል፣ ወይ እነዚህ ሁለቱን በጸጥታ ማሳጠር። ታዲያ ከመተቸትም ከማንጓጠጥም እያልኩ በጸጥታ አፌን ቆልፌ ወሬ አዳምጣለሁ። የማይስቅ ሰው የለም፣ በሙሉ ይስቃሉ። በሳቁ መሀል ግን እነዚያ ህጻናት ተጣሉ። በዚህ ነጋ ጠባ የሚያሳዩት ጠባያቸው ላይ ሁሉም ሰው የመሰለውን ሀሳብ መሰንዘር ጀመረ። መቼ ነው አንቺ እነዚህ ልጆች የሚሻላቸው? እየተቀናኑ ይሆናላ። ምን ያቀናናቸዋል? አታይም? እሱ ጉርጥ የሚመስል ምን ጎደለው? ወንድ ነው፣ ወንድ ወንድ ነው የሚመስለው። ንፍጡ። እሷ ንጹሕ ቆንጅዬ ናት። እንዲህ እያላችሁ አቀናኑና አጋድሏቸው ያድግባቸዋል። አንቺዬ ይቺ ትንሿ ሁኔታዋ የግርማቸው ልጅ አይመስልም? ግርማቸው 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 ማ ጉድ አመጣሽ። እውነት ሌላ ማለቴ አይደለም። ዘር እኮ የሚመጣበት አይታወቅም። ምኗ ይመስላል? አቋቋሟ፣ አይኗ፣ ጸጉሯ። በይ ተይኝ ደግሞ አቋቋም ብሎ ነገር። እውነት ከግርማ ጋር ደግሞ ምን አገናኘሽ? አንተ ደግሞ ተው። ቆይማ ፎቶዋ እኮ እዚህ ነበር። ቢኖርስ ትልቅ ሆኖ አይደለም? እሱስ ሕፃን መልኩ ወደ ምን እንደሚለወጥ አይታወቅም። ቢሆንም 10 ዓመት መልክ ያሳያል። ቆይ እስኪ ልይልሽ። እስኪ አልበሞች አምጪ። ሶስት ትልልቅ አልበሞች መጡ። እኔ አልበም እጠላለሁ። አልበም የለኝም። ፎቶ ተነሳሁም አልተነሳሁም ግድ የለኝም። ምናልባት ማየት ነው አይደል? በህይወታችን ካሳለፍናቸው በጊዜ በቦታ ከማይነጣጠሉ ሲኒማዊ ገጠመኞች ጥቂት አንጓዎች ሰፋ ባለ መልክ ትውስታን ይወክላሉ ብሎ በማመን ካሜራ በተባለ እቃ ተቀርጾ ማስቀረት ማለት ነው አይደል? እኔ ያንን አልፈልግ ይሆናል ወይ አያስደስተኝም መሰል። ከእናንተ የሚቀረኝ ምንድን ነው? እዚህ የልደት ግብዣ ላይ እንኳን ካሜራ ሲብለጨለጭ እጠላለሁ። እኔ ላንሳ እኔ ላንሳ ሲፎካከሩ ያበሽቁኛል። ከዚህ ምን እንደሚቀር አላውቅም። አንዱ የልደት ቀን ከሌላኛው ጋር ይመሳሰላል። ያው እንዳይምታታ በ20ኛው የልደት ቀን፣ በ21ኛው የልደት ቀን እየተባለ ጀርባው ላይ ካልተጻፈ። አልበሞቹ ወጡ። የተጠቀሰችው ልጅ ትኖርበታለች ተብሎ የተገመተው በነሲብ ተመረጠና ወጣ። ቢጫ የላስቲክ አልበም ነው። የቤተሰብ አልበም 2 የሚል ከውጭ ደረቱ ላይ ተጽፏል። ይህ አርዕስት ለምን አስፈለገ? ምናልባት አልበም ሕሊናችን ውስጥ ሲተረጎም የፎቶ መጽሐፍ ማለት ይሆናል። መጽሐፍ ደግሞ አርዕስት አለው። አጠራረዙና አገላለጡም እንደ መጽሐፍ ነው። ሁለተኛው ቅጽ ተከፈተ። እትዬ ፎቶቸውን ገጾች ላይ ቶሎ ቶሎ ካገላበጠች በኋላ በደንብ ታውቀዋለች አልበሙን። ከመሀል ላይ ይዛ ዘረጋቸውና ይኸው አለች። መዓት አንገቶች ሲሰጉ አየሁ። እኔ ጠላዬን አልለቀኩም። ጠላ ወዳለሁ፣ በተለይ ጥቁር ጠላ መረር ያለ። ምናልባት ዝምታዬን ስለሚያዳብርልኝ ይሆናል። ማዳበር ብቻ ሳይሆን ያጣፍጠዋል። እያዛጋሁ እውጣለሁ። ጸጥታዬንም ጠላዬንም። ሚሊዮን ብር ሰጥተን አሜሪካ ፍሎሪዳ አሁኑኑ በነጻ እንላክህ ቢሉኝ የመጀመሪያ ጠላዬን ልጨርስ ነው የምላችሁ። ያቻ ትልቅ ጋሼ ብላ ጠቆመች አንዷ። ጋሼ አልበሙን በቸልታ ወሰደ። ፎቶውን ገና ሲያይ አይኑን በልጥጥ አደረገ። የሚገርም ፎቶ መሆኑን ገባኝ። ጓጓሁ። አምጡ ልዩ ማለት ብቻ ሳይሆን መነቃነቅ እንኳን ከብዶኛል። ጠላው ይሆን ይሆናል። ሁሉ ሰው ፎቶውን በተራ እያየ አደነቃት። አንቺ ይቺ የምታምር ነገር አይደለች እንዴ? ደግሞ ይማሰላሉ ትላላችሁ? ምናቸው ይማሰላል? የእናት ነገር ከሰው ዘር የተወለደችም አትመስል። በጣም ነው የምታምረው። She's a beauty። Boyfriend ዷ የታደለ ነው። Boyfriend የላትም። ውሸት! እንዲህ ያለ ነገር አታውቁም። ድሮ ከ2 ዓመት በፊት አንድ ጉርድርድ ያለ ባሪያ ነገር ስታወጣ ነበር። ተለያዩ። የላትም። ቆንጆ ናት አይደል? በጣም። መጨረሻ ላይ ተራው ደረሰኝ። ከአንዷ ትንሽ ልጅ ስትደባደብ ከነበረችው አልበሙን ተቀበልኩና የሚወራላትን ፎቶ አየሁት። እውነትም ፎቶ ላይ ያለችውን ልጅ ማየት ራሱ ደስታን ማየት ነው። በአካል ተከስቶ የዚህ አይነት እንግዳ አይነት ቁንጅና ይኖራል ብሎ መገመት ያዳግታል። ፎቶ ባለቀለም ነው። ትልቅነቱ 9 ሴንቲሜትር በ10 ሴንቲሜትር ይሆናል። የፎቶ ቀለም ጊዜ ገና አላደበዘዘውም። ልጅቷ መደገፊያ ያለው ወንበር ላይ ተቀምጣለች። የወንበሩ እንጨት እንግዳ አይነት ቀለም አለው። የሚያማምሩ እጆቿን መደገፊያ ላይ ጣል ጣል አድርጋቸዋለች። የወንበሩ እግሮች ጫፎች ሳር ውስጥ ገብተው አይታዩኝም። ከጀርባዋ ሮዝ ቀለም ያላቸው ጽጌረዳዎች እንደ እድሞ ተጋርደዋል። ከዚህ የጽጌረዳ እድሞ በላይ ነጣ ያለ ሰማይ ይታያል። ዙሪያዋ መሬቱ ሳር ነው፣ በከፊል የደረቀ በከፊል አረንጓዴ። እሷም ጠይም ናት፣ ቅላት የተቀላቀለበት ጠይም። ከንፈሮቿ ጢቅ ያሉ ሊፈነዱ የደረሱ ናቸው። ባትስቅም ጉንጮቿ ላይ ደብዘዝ ብሎ የሚታይ ብትፍለቀለቅ በድምቀት የሚሰረጉድ ረባዳ አለ።
አፍንጫዋ ቀጥ ብሎ ወርዶ ጫፉ ላይ ሲደርስ ለአመል ቀና ይላል። አይኖቿ ትልልቅና መውጣት የፈለጉ የሚመስሉ ናቸው። አስተያየቷ ውስጥ ፈገግታ፣ የዋህነት፣ አትንኩኝ ነገር፣ እያየኝ ይሙት፣ ጨካኝ ቆንጆ ነኝ የሚነበብበት አይነት ነው። ሱዳን ሱድ ቅንድቦቿ ጢም ያሉ ናቸው። ግንባሯ ሰፋ ያለ ቸርነት የሚጋብዝ ነው። የሚሳም ግንባር ነው። የሚነካ ግንባር ነው። የወርቅ መስቀል፣ የአልማዝ መስቀል፣ ሜሮን የተነሰነሰበት መቅደስ ብቻ መሳም እንደሚገባው ነው። ከፊሉ ግንባሯ ላይ ደግሞ የተጠቀለለ የሚያንጸባርቅ ጸጉሯ፣ የኑግ ፈትል የሚመስል ጸጉሯ፣ ጆሮዎቿም በሰከረ ሐር ተጋርደው አይታዩኝም። አንገቷ ብቻ ከዚህ ጥቁር ግንፍልፍል ካለ ቄጤማ መሀል እንደ ሰንደቅ ተመዞ ወጥቷል። ቀሚሷ ቀይ ነው። ስስ ነውም መሰል የሁለቱን ጭኖቿን ቅርጽ አውጥቷቸዋል። ይስባሉ። ጫማዎቿ ነጭ ናቸው። እግሯ የተወለወለ ምሽት ይመስላል። አንድ እግሯ ሌላ እግሯ ላይ ስለደራረበች የሚታየኝ በግልጽ አንዱ ብቻ ነው። ቅጥነቱም በልክ ነው። ነጭ ሸሚዟ ነፋስ እያነቃነቃቸው ነበር መሰለኝ ሲውለበለብ በፎቶግራፍ አንሹ ተይዟል። የወንበሩ ቀይ ቀለም ከቀሚሷ የዘነበ ይመስላል። የጫማዋ ነጭ ቀለም ከሸሚዟ የዘነበ ይመስላል። ግራ ጣቶቿ ላይ ሁለት ቀለበቶች አሉ። አንዱ ቀጭን ክብ ነው፣ ሁለተኛው ባለፈርጥ ክብ። ፈርጧ እንደ ንጋት ኮከብ ይሰራታል። እነዚህ ሌሎች ዝርዝር ውበቶቿ ተጠረቃቅመው በህብረት የሚናገሩት የሚያንጸባርቅ ቋንቋ የማይገልጸው ድባብ አለ። ዝም የሚያሰኝ፣ ደስ የሚያሰኝ። ለምን አተኩራ አተኩራ እንዴ እንደዚህ የምታምር ረቂቅ እንስቶች ሰማይ ላይ ተሰቅላ። ምን ነው አንተ በጣም አየሃት አለ ጋሼ። በማፈር ሳኩ። ሰማሽ አንቺ በስንዱ ፎቶ ፍቅር ሳይያዝ አይቀርም አለ ጋሼ። ህጻናቱ ሁሉ አዩኝ። አልበሙን በጠረጴዛ ላይ መልሼ እንደገና ሀሀሀ አልኩ። የምን ሀሀ ነው? ቆንጆ ናት አይደለም አለችኝ አክስቴ። መዋሸት አልችልም። በጣም አልኳት። አአ ታዲያ ምን ያስጠብቅሃል አለች አክስቴ። የዚህ አይነት ነገር ትወዳለች። በቤተሰብ ወንድ እንደምትወድ እናውቃለን። ወንድ ደግሞ በምትኩ ሴት ሲወድ ትወዳለች። ከባሏ በስተቀር እድሜዋ ከኛ ብዙ ቢበልጥም የዚህ አይነት ወሬ ሲወራ ያለ ማፈር ያለ መግደርደር ከልቧ ትሳተፋለች። ቤቷ ውስጥ ትልቁ ረብሻ የሚነሳው በዚህ ጉዳይ ነው። አታፍርም። ባሏን እየጨቀጨቀች እቤት አስራ እሷ በከተማው ወንዶች የወንድ ቁንጅና ስትለካ ትውላለች። በዚህ ተራ ጸባይዋ ባሏን ይቅርና እኛን አስመርራለች። ፎቶ ላይ ያለችው ልጅና አሁን ቤት ውስጥ የተጣላችው ልጅ ይመሳሰላሉ ሲባል ሁላችንም ነገር እንደተጀመረ በትንሹ ጠርጥረን ነበር። ምን ያደርግ ነው የምትይው አንቺ ደግሞ አላባባ። ያብስላታ ይቺ ቆንጆ ስንት ፈላጊ ያላት መሀል ገብቶ እንዲጠፋ ነው እሱ። እሱን አታውቀውማ። እንዴት ምን ሚስጥር አለ ማናውቀው? ከአፉ ቃል አይወጣ። ሴት የሚያያትን ሳይሆን የሚያወራትን ነው የምትወድ። አታውቀውማ። ለሴት አፉ የማይከፈታለ ወዳጅ እንዳለውስ ልታጣዩ ነው? ቢደርብ ምን አለበት? ትዳር አልያዘ ጎረምሳ ነው። ለቁንጅና ሲያንሰታል እንዴ? እሱ ካልፈለገስ? ካልፈለገ ፎቶ ሊበላው ደርሶ በላምጣውቴ አልበሙ። በእርግጥ ልበላት የደረስኩ መስዬ እንዲህ አይነቷን የማይመኛት አለ? በጠላው የተደበረው ሰውነቴ ሲነቃቃ ይታወቀኛል። ድሮ በመጀመሪያ ልጃገረድ ስስም የሆንኩት አይነት። ይቺ ግን በምስሏ ብቻ ፖስተሯ በከተማ ዙሪያ መለጠፍ ያለባት ናት። በአደባባይ፣ በህንፃ ላይ፣ በመታጠቢያ ቤቶች ግድግዳ ላይ፣ አስቀያሚና ጉረኛ ሴቶች መኝታ ቤት፣ አውቶቡስ ላይ ፎቶግራፏ በትንሹ እየተሰራ ብዕር ላይ፣ ደብተር ላይ፣ ብርጭቆ ላይ፣ እሁድ እሁድ እንደ ንቅሳት ግንባራችን ላይ፣ ሸሚዛችን ላይ፣ ካኔትራችን ላይ፣ መኪናችን መስኮት ላይ፣ ታክሲዎች ውስጥ፣ ጠረጴዛችን ላይ፣ ሹካዎች ውስጥ፣ ጭልፋችን፣ ማንኪያችን፣ እዚህ ሁሉ ላይ ፍጹምነት የተገነባባት ናት። የት ነው የምትኖረው አለች አክስቴ። አሁን የት ነው የምትኖረው አልኩ በጠላ ያላባው እጄን እያነሳው። ጎረቤት ነን። ጎረቤት አይቻት አላውቅም። አንተን ትጠብቃለች እንዴ? እሷ ከቤቷም አትወጣም። ፎቶን የተነሳችው የት አውቃለሁ? እናቷ ወዳጄ ናቸው። እቤታቸው ሄጄ ነበር። የዚህ አይነት ሁለት ፎቶግራፍ ነበሩ። አንዱን ይዤው መጣሁ። ላገናኘህ እንዴ አለችን ፊቷን በፌዝ ለብሶ። የትኛው ቤት ነው የምትኖረው? በላይ በኩል አጥር ላጥር ነን። ላስተዋውቅህ? ልጥራለህ? ጥሪለት። ይሄ ሴራ ነው አለ አባባ። አክስቴ ሳታወላውል ወዲያው ከተቀመጠችበት ተነስታ ወደ ውጭ ወጣች። ይቺ እኮ እብድ ናት ታደርጋለች አለ ጋሼ። እኔ ለ girlfriend ነው የምነግራት። በሄድክበት ፎቶ እያየ ሴት አገናኙኝ ትላለህ እንዴ አለ ጓደኛዬ። ዝም በል ይቺ ሴት አይደለችም። ወሬኛ ጓደኛውን እንዲህ ነበር የሚላት ሲጀምሩ አለ ጓደኛዬ። ሴት አይደለሽ የሚላት ነበር። ታዲያ ምንድናት ነው የሚለው ጠየቀ ጋሼ። መልአክ ነሽ ይላት ነበር አለ ጓደኛዬ። እንዲህ ይወራል አለ ጋሼ። አታውቀውም አንተ አለ ጓደኛዬ ወደ ጆሮዬ ቀረብ ብሎ በማቃጠር ፈጀው አደለ አለ። እኔ ጨዋ ነኝ አልኩ። እናያለን እስኪ የሚደረገውን ልጅቷ ትገኝና አለ አባባ። ብዙ ሳትቆይ አክስቴ ተመልሳ መጣች። ምን ነው በቶሎ ልጅቷ ዘጋችሽ እንዴ አለ ጋሼ።
ማ እኔ ልዘጋ? ትመጣለች። አሁን ጸጉሯን እየተሰራች ነው። ምን አልሻት? ምን እላታለሁ? ኬክ ብይ አልኳት። ጠላ ጠጪ ምናምን ምናምን። ቀጣፊ። ታዲያ ምን ሊባል ነው? አጅሬ ካወቀበት ያብስል። በል እንግዲህ አጅሬ ጠላህን ቀነስ አርግ። እሱ አሁን ጠጥቶ ጠላ ያስጠጣታል። እስኪ እናያለን። እሷ ጠላ የምትጠጣ አይመስለኝም። ለምን? ፈረንጅ አይደለችም እኮ። ፈረንጅ አይጠጣም እንዴ? ድብን አድርጎ ነው የሚጠጣው። እንዴ አንድ ጊዜ የአማን ነው እርዳታ ማስተባበሪያ የሚሰራ አንድ ፈረንጅ አምጥቶ ስዊድናዊ ነኝ እንዴ እኔ እንጃ ከእኛ የባሰ ሲጠጣ ከማን ያንሳል ጠላ? ያው ከገብስ ነው የሚሰራው እኮ። የእኛን እንዳው ጠቢብ ጠፍቶ ነው እንጂ የሚያሳምረው። ቤት ውስጥ ያለው ሰው በሙሉ በወሬው ሌላ ቅርንጫፍ ተጠምዶ የልጅቷን ነገር ረሳ። ባይረሳም ደረጃውን ዝቅ አደረገ። እኔ ውስጥ ግን ከነ ወንበሯ ከነ ቀሚሷ እንዳለች ነው የገባችው። በሀሳቤ ስትመጣ የማንቆረቆረው የሚያስደስት ወሬ መርጣለሁ። የሚያዝናናት፣ የሚያጫውታት፣ የሚያስቃት፣ የጨዋታ ውሸት፣ የጨዋታ እውነት፣ ኃጢአትና ቅድስና ደባልቄ እነግራታለሁ። በትንሽ በትንሽ ጠላ በጉሮሯ እየደፋው አደበዝዛታለሁ። አእምሯ እንዲከፋፈት አእምሯ ውስጥ ገብቼም ውስጡ የራሴን ሰቀላ ሰራለሁ። ሌሎች ወንዶች የገነቧቸውንም ትንንሽ ጎጆዎች ካሉ እነሱን እየናድኩ ከእሷ ጋር እየተለዋወጥን የምንጠቀምባቸው ብዙ ቀያይ ወንበሮች እደረድራለሁ። አእምሯ ውስጥ ደመና ያጠላበት ሰማይ፣ ከዋክብቶቹ የተበለጠጡትና የሚቆጠሩት ሰማይ ሲመሽ በመዓልትም ቀና ስትል የማር እንክብል የመሰለች ፀሐይ እንድትታይ ከአንዱ ጥግ ወደ አንዱ ጥግ በጠረኔ የሰከረ ወንዝ አፈሳለሁ። ከሌላው ወደ ሌላው ጥግ ጸጉሯን የመሰለ ጥቁር ባህር አቆማለሁ። እነዚህ እንዲቀላቀሉ የፀሐይ ጉድጓድ እሰራላቸዋለሁ። የራሳችንን ንፋስ አነፍሳለሁ። የምተክለው አሪቲ፣ ጤና አዳም፣ ጽጌረዳና ጠጅ ሳር ነው። ጭኗን የምቀባት ምርጥ የሰንደል ሽቶ ነው። ሰውነቷን የምዳብሰው ታጥቦ በጸዳ ጸድቶን በለሰለሰ ቀኝ እጄ ብቻ ነው። በዚህ አዳራሽ ራቁታችንን እንራመዳለን። እሷም እግሮቼን እኔም ጸጉሯን እዳብሳለሁ። የሴት ጓደኛዬ ከጭንቅላቴ ውስጥ በጆሮዬ አድርጋ በጀርባዬ በሱሬ እግር በኩል ውጭ እዚህ ሳሎኑ መሀል ወለል ላይ ወድቃለች። የሚያልፈው የሚያገድመው ይረግጣታል። ይሄ መከዳት አይደለም፣ የጣዕም ለውጥ ነው። ሴት ጓደኛዬን የበለጠች ሌላ ሴት ብትመጣና አቋርጬ ብሻገር ከዳ አይባልም። የጣዕም ለውጥ ነው። የሚወደስ የሚደነቅ ሽግግር ነው። አንድ ሰዓት ይሆናል ማለት ከአንድ ሰዓት በኋላ በሩ ተንኳኳና ተከፈተ። ነጠላ የደረበች የሚያምር ፊቷንና ውብ እግሮቿን እያሳየች ልጅቷ ብቅ አለች። መፍሰስና መራመድ የሚመስል እንቅስቃሴ አክስቴ አጠገብ ሄዳ ተቀመጠች። አክስቴ በጎን እኔን እያየች ልጅቷ ነጠላዋን እያመቻቸች መናገር ጀመረችና በሆነ የወፍ በመሰለ ድምፅ ሳቀች። የተናገረችውንም አልሰማሁም። በተቀመጥኩበት ወንበር ላይ ተሰፍቼ ቀረሁ። በዚች ምድር ስኖር እንደዚያ የተቀነባበረ ድምፅ፣ እንደዚያ አፈራርሶ የሚቀጥል ሳቅና ጥርሶች አላየሁም። እንኳን ላናግራት ሰላምታ የምልበት ቋንቋ አልነበረኝም። ሰዎች ለእኔ ጠበሳ እንዲመቸኝ ብለው አጠገቤ ወዳለው ሶፋ እንድትቀመጥ ቢመሯትም የነጠላዋ ጠረን፣ የአዲስ ጉንጉኗ ቅርጽ፣ የአንገቷ መስመር እንደ ዮዲት አጠፋኝ፣ እንደ ባቢሎን ተናድኩ። በጎን እግሮቿን ሳይ ስትስቅ የሚሰረጉዱ ጉንጮቿን፣ አይኖቿን ሳይ ሲገለጡ ዓለምን ተሸክመው የሚነሱ የሚመስሉ የጣቶቿ እርዝመት፣ የዳቦ አቆራረሷ፣ የብርጭቆ አያያዟ ከሌላ ምድር እንደመጣች ነው፣ ከሌላ ዓለም እንደመጣች ነበር። መሬት ላይ ወድቃ ትንፏቀቅ የነበረችው ጓደኛዬ ፍርሃቴን መበጥበጤን አየችና በእግሬ ላይ በጀርባዬ ላይ የድሃች መታ ጭንቅላቴ ውስጥ እየሳቀች ተኛች። አክስቴ እንኳን ልጅቷን እንዳናገራት ብትጠይቀኝ ብትጠቅሰኝ ፍንክች አላልኩም። ፍንክች አባብለዋ ልጅ ነው የሚሉት። እንኳን መናገሪያ ልሳን ሊኖረኝ ይቅርና ምራቄን በወፍራሙ እያዋጥኩ በአይኖቼ ብቻ ጠላ ጠጪዋን አዲስቷን ልጅ አብጠለጥላት ጀመር።